ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። Email account ኣችሁ hack እንደተደረገ ከተሰማችሁ ማድረግ ያለባችሁን ወሳኝ procedure እነግራችኋለሁ። ወደ process ኡ Gmail account ኡን ዋና application ኑን ከፍትና ከዛም በቀኝ በኩል ፎቶዋችን ላይ እንጫናለን። በቀኝ በኩል ራሴ ላይ፣ ከዛ manage your Google account የሚል አለ። እሱን እንነካለን። ከዛ ትንሽ ሰከንድ እንጠብቃለን። Home አለ፣ personal info አለ፣ data and privacy አለ፣ security አለ። Security የሚለው ላይ አንዴ እንጫናለን። ከዛ በኋላ recently የገባችሁበትን፣ በቅርብ ጊዜ የገባችሁበትን፣ sign in ያደረጋችሁበትን device ኦች ያሳያችኋል። Window አለ፣ Window በድጋሚ አለ። ከዛ May 3 ላይ ነው Linux የሚል ላይ device ላይ ገብታ ይለኛል። ይህን አላውቀውም። ስለዚህ ልንካውና ከዛን እንዴት እንደማስወግደው እናያለን። Linux የሚባል device ላይ እኔ አልገባሁም። ስለዚህ somewhat የሆነ ወይ ደግሞ message ኦችን ከዛ no secure account እንላለን። ይህን ሰውዬ ታውቀዋለህ ይለኛል። No የምትለዋን no secure account እንላለን። እሺ ጥሩ ይለና change password ይላል። Change password እንነካለን። ከዛ use your screen lock ይለናል። ያው እኛ መሆናችን ለማረጋገጥ password ከመቀየራችን በፊት screen lock ኣችን እንጠቀማለን። ሌላ መንገድ confirmation መንገድ ሊሆን ይችላል፣ በስልክ ቁጥርም ሊል ይችላል። እና ከዛ new password ይለናል። አዲስ password እንፈጥራለን። ያው strong password ቢሆን ይመረጣል። በድጋሚ ያንኑ password እንጽፋለን። ያው new password፣ ያንኑ አዲሱ password በድጋሚ በመጻፍ change password እንለዋለን። Your password was changed አለ። ስለዚህ password ኣችንን ቀይረን ከዛ device ላይ ምን ይሆናል? ይወጣል ማለት ነው። እስቲ አሁን ደግሞ ወደ ቅድሙ እንመለስ። Security የሚለው ውስጥ ይሄ device ወጥቷል አልወጣም የሚለውን ለማረጋገጥ ወደ security እንመለስ፣ Gmail ላይ ማለት ነው። ከዛ recent security activity ይለናል። ይኸው እንደምታዩት new sign in on Windows የሚለው ብቻ ነው ያለው። ስለዚህ ያኛው device አሽቀንጥረነዋል ማለት ነው። በዚህ መልኩ ራሳችሁን ከ hacker ኦች ጠብቁ። አመሰግናለሁ።